ሰውን ሰምቻለሁ። እኔ ከሐዋዝ ጋር በጣም ቅርብ የሆንኩ ሰው ነኝ ብዬ በግሌ አምናለሁ። እሱ በቃለ ዓዋዲ በተሐድሶ አገልግሎት ውስጥም ቢሆን በጣም ሐዋዝን ጸጋውን ከሚቀበሉ፣ ወንድምነቱን ደግሞ ከሚያከብሩ ሰዎች መካከል ላይ፣ ስለዚህ በተለያየ ጊዜ ያው የስልክ ግንኙነት አለን። ጥቂት ቀናት በአካል ተገናኝተን እናውቃለን። ብዙ ጊዜ ግን በስልክ እኔ ደጋግሜ ደውዬለታለሁ። ስለዚህ እኔ የእሱ የፍቅር ባለዕዳ ነኝ ብዬም አላምንም። በጣም ነው መዝሙሮቹንም ጸጋውን የምካፈለው ማለት ነው። ይሄን ደግሞ እሱ ብቻ ሳይሆን በእሱ ዙሪያ ያሉ ሰዎች ሁሉ የሚያውቁት እውነት ነው። በነገራችን ላይ ሐዋዝ ዱባይ ላይ አንድ ቀን የተጠመቅነው፣ ያ ጥምቀት የወሰድነው።
ኧረ እባክህ።
እና ነሐሴ 16 2008 Arabian Gulf ላይ ነው አንድ ላይ የውሃ ጥምቀት የወሰድነው። ዱባይ በነበረን የ3 ወር አገልግሎት ቆይታ በጣም ጸጋን የተሸከመ ወንድም እንደነበር መመስከር እፈልጋለሁ። By the way የልሳን ስጦታን በጣም የተቀበለ፣ የመለየት ጸጋ የነበረው፣ የ deliverance ጸጋ የነበረው፣ በጣም የእግዚአብሔርን ቃል የሚገልጥ፣ በዝማሬ የሚያገለግል፣ በጌታ ፍቅር የተቀጣጠለ፣ የመንፈስ ቅዱስን ኃይል የቀመሰ ሰው እንደነበረ እኔ የቅርብ እማኝ ነኝ ወይም የቅርብ ምስክር ነኝ። ስለዚህ ያንንም ጸጋውን ስለማቅ በጌታ መንግስት ውስጥ ወንድም እንደሆነ በማመን እኔ ለሐዋዝ ያለኝ እንደው በየጊዜው እኔ ቤት ባለቤቴም ከእኔ የተነሳ ባለቤቴ ገና ከልጅነቷ ጀምሮ በወንጌላውያን አማኞች ነው ያደገችው። ግን እኔ የሐዋዝን መዝሙር በጣም ከመስማት የተነሳ እሷ ራሷ በደንብ ታውቀዋለች ማለት ነው። እና ሐዋዝ እጅግ የተወደደ ወንድም ነው። ግን በጣም የሚገርምህ ከቅርብ ጊዜ ወዲህ ይህን ስሰማ ብዙ ጊዜ ደጋግሜ ደውዬለታለሁ፣ ስልክ አልመለሰም። ስለዚህ በቃ መልእክቶችን ለአንተም ትላንት share እንዳደረግኩህ አይደል፣ ይህን እርምጃ እንደማያዋጣው ሊያሳይ የሚችል ነገር share አድርጌዋለሁ። ለእኔ በልብ በቂ ነው የምለውን ነገር share አድርጌዋለሁ። ያንተን እንደውም ዝማሬ እንደዚሁ ልኬለታለሁ። ወደኋላ አልሄድም የሚለውን October ውስጥ ያንተ መዝሙር እንደወጣ ሰሞን ልኬለታለሁ ማለት ነው። እና ምንም አይነት ምላሽ አልነበረውም። Already እሱ ይህንን ውሳኔ ስለወሰነ የወሰደው እርምጃ እንደሆነ በደንብ ተረድቻለሁ ማለት ነው። ከዛ በተረፈ ግን የተሰማኝ ስሜት ምንድን ነው? እኔ ብዙ ጊዜ አልደነቅም። መደነቅ ነው ጉልበት የሚጨርሰው። በዘመን ፍጻሜ ሊሆኑ ዘመንን እንደሚመረምር ሰው ብዙ የምደነቅ ሰው አይደለም። ግን በክርስቶስ መንግስት ውስጥ እንደዚህ ጸጋን ተካፍሎ የዘላለም ሕይወት ባለቤት ከሆነ በኋላ የተቀበለውን የእምነት ድፍረት ጥሎ ወደኋላ ለሚመለስ ሰው ደግሞ ሊሰማኝ የሚገባው የልብ ሐዘን ተሰምቶኛል። አልቅሼለታለሁ። ለሱ ማለት ነው። ለሱ አንዳንድ ሰዎች እንዳልኩ የተቋም ጨዋታ ያደርጉታል። በእርግጥ እኛ ሐዋዝ ከጨለማ ወደ ብርሃን አደለ መጣ። እሱ ራሱ እንደዘመረው በመዝሙሩ ላይ ከድቅድቁ ጨለማ ወደሚደነቅ ብርሃን ብሎ የዘመረ ወንድም ነው። አሁንም እኛ አሁን ከብርሃን ወደ ድቅድቅ ጨለማ ተመለሰ ስንል ከፕሮቴስታንት ወደ ኦርቶዶክስ ተመለሰ እያለን አይደለም በነገራችን ላይ። ምክንያቱም እሱ መጀመሪያም ፕሮቴስታንት አይደለም የነበረው። እሱ በቃለ ዓዋዲ የተሐድሶ ህብረት ውስጥ ነው የነበረው። ስለዚህ ወንድማችን ወደ ጨለማ ነው የተመለሰው ስንል በክርስቶስ ኢየሱስ ላይ ያለውን አቋም ነው የጣለው ወይም ጌታን ነው የካደው ብዬ ነው እኔ ማምነው። ጌታን ክዷል። ጌታን የካደው ለምንድን ነው? ብዙ አይነት ምክንያቶች ሊቀርቡ ይችላሉ። እኔ ግምቴን ማቅረብ እችላለሁ። ግን በ general context ማመን ያለብን ነገር ሐዋዝ ትላንትና አምኖ በዘላለም ሕይወት ውስጥ ከነበረበት ሕይወት ከጸጋው ተለይቶ አሁን ወድቋል። ስለዚህ በአእምሮ ሕፃናት የሆናችሁ፣ በሃይማኖት መንፈስ የተያዛችሁ ሰዎች ጉዳዩን የተቋማት ድብድብ አታርጉት። ሰማይ ተቋም አያቅም፣ አያቅም። ልጁ ያለው ሕይወት አለው፣ ልጁ የሌለው ሕይወት የለውም ነው የሚለው። ዮሐንስ 10 ቁጥር 10 ላይ ስንመለከት ኢየሱስ የተናገረው እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ፣ ሌባው ግን ሊሰርቅ ሊገድል ሊያርድ እንጂ ለሌላ ለምንም አይመጣም። መንፈሳዊ ዓለም የሚያውቀው የተለያዩ የሃይማኖት ተቋማትን ሳይሆን አንድ እረኛና አንድ ሌባ ነው የሚያውቀው። ስለዚህ አሁን እኛ እያልን ያለው አሁን ሐዋዝ ከእረኛው ወደ ሌባው ተሸጋግሯል። ነፍሱን አዘርፏል ነው እያልን ያለ ነው።
That's it.
ህይወቱን አዘርፏል ነው እያልን ያለ ነው። ንጽጽሩ እንዲህ ነው። በቃ መታሰብ ያለበት መጽሐፍ ቅዱስን የበላይ ባለስልጣን አድርገን እውነቱን ገልጠን ስንመለከት የምናገኘው እውነት እዚህ ከዚህ የዘለለ አይደለም። ኢየሱስ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ነው ያለው። ሌባው ግን ሊሰርቅ፣ ሊገድል፣ ሊያርድ። አያችሁ፣ ሌባው ሊሰርቅ መጥቷል። ኢየሱስ ከተሰረቅንበት ሊመልሰን መጥቷል።
አሜን።
ሌባው ሊያርድ መጥቷል። ኢየሱስ ሊታረድልን መጥቷል።